ለልጆቻችን የምንገዛው መጫወቻ ምን አይነት ነው? ልጆቻችን አእምሮ የሚያሰራ ነው ወይ? ብዙ ጊዜ የምንገዛላቸው ነገር ብዙም ነገር ላያስደስታቸው ይችላል፣ ወይም ለትንሽ ጊዜ አስደስቷቸው ከዛ የሚጥሉት ነገር ሊሆን ይችላል ገንዘብ አውጥተንበት። ነገር ግን መጫወቻ ስንገዛ ለእነሱ አእምሯቸውን የሚያሰራ፣ አንጎላቸውን የሚያሰራ መሆኑንም ደግሞ በዛው መርሳት የለብንም። ልጆች የሚገጣጠም ነገር ይወዳሉ። ያ ነገር ምንድን ነው? ይሄ ከዚህ ጋር ይሄዳል፣ ይሄ ከዚህ ጋር ይሄዳል የሚለው ነገር አእምሯቸውን ያሰራዋል። ገጣጥመው ከጨረሱ በኋላ ደግሞ በዛ ነገር ደግሞ የሚጫወቱበት ነገር አለ። ስለዚህ ጨዋታውንም እየተጫወቱ አእምሯቸውንም እያሰሩ የሚያደርጉት ነገር ነው ወይ? ብዙ ጊዜ ልጆቻችን ደስ የሚላቸው ነገር ስንገዛ game ሊሆን ይችላል። ቁጭ ብለው በቃ ኤሌክትሮኒክ ነክ ነገር ሊሆን ይችላል። ነገር ግን ያ ካላቸው ለተወሰነች ደቂቃ ብቻ እንዲጫወቱ ማድረግ፣ ይበልጥ የሚጫወቱ የምናደርጋቸው ቁጭ ብለው የጠረጴዛ ላይ የሚጫወቱት ነገር እንደ የተለያየ አለ። የገበታ ጠረጴዛ ላይ አድርገው የሚጫወቱት እንደ checkers ሊሆን ይችላል፣ ዳማ ነገር ሊሆን ይችላል፣ ካርድ ሊሆን ይችላል፣ የሚገጣጠም puzzle ማድረግ እሱን መስራት ሊሆን ይችላል። የተለያየ ነገር Lego የሆኑ piece እነሱን እየገጣጠሙ መስራት ሊሆን ይችላል። ያንን ነገር መስራታቸው ምን ከምን በኋላ ነው የሚመጣው የሚለውን ነገር፣ አንደኛ እንደዛ ቁጭ ብሎ የሚሰሩት ነገር አእምሯቸውን ማሰራት ብቻ ሳይሆን አንድ ነገር ላይ ትኩረት አድርገው መስራትን ያስለምዳቸዋል። ያ ደግሞ በጣም ወሳኝ ነገር ነው። ልጆቻችን በአሁኑ ሰዓት ትኩረት አጡ ብለን እንጨነቃለን። ነገር ግን እንደዚህ አይነት ነገሮችን በሚጫወቱበት ጊዜ ሰዓታቸውን ወስደው ቁጭ ስለሚሉ ትኩረትን ያዳብራሉ። ይሄ በጣም የ game ነገር በጣም ውስን ሰዓት የተወሰነ ቀን ማድረግ ነው ያለብን። ያንን መጫወት አለባቸው፣ ይጫወቱ፣ ግድ የለም። ሀገሩም ኑሮውን ጊዜውን መምሰል ስላለባቸው፣ ግን ያ የተወሰነ ሰዓት ይሁን። ሌላውን ጊዜ ቁጭ ብለው መጫወት የሚችሉት ነገር በእጃቸው እየነካኩ እናድርግ። ለልጆቻችን አንድ ቦታ ስንሄድ ለምሳሌ የሆነ ሰው መሀል ሊሆን ይችላል፣ ወይ መንገድ ጉዞ ሊሆን ይችላል። የሚያዩት ነገር ስልካችን ላይ አንስጣቸው። ወረቀትና እስክሪብቶ እንስጣቸው። ወረቀትና እርሳስ color የሚያደርጉት ነገር ይሰጣቸው። ያ እነሱ መኪና ውስጥም ይሁን እንደዚህ አንድ ቦታም ሆነን ያን ነገር ስንሰጣቸው እጃቸው ላይ ያለው እሱ ብቻ ከሆነ ደስ ብሏቸው እሱን ይሰሩታል። ግን ስልክ የምንሰጥ ከሆነ፣ ሌላ ነገር የምንሰጥ ከሆነ አይደለም አእምሯቸውን ሊያሰሩ ከኛ ጋር እንኳ መነጋገሪያ ጊዜ አይኖራቸውም። ስለዚህ ቦርሳችን ውስጥ እንደ እናቶች ብዙ ጊዜ ወረቀት ይኖረናል። አለበለዛ ትንሽ notebook ነገር ይኖረን፣ እርሳስ ወይም ደግሞ coloring pencil እዛ ውስጥ ይዘን ሁልጊዜ ከልጆቻችን አንድ ጋር ስንሄድ ያንን ነገር እናድርግ። ሐኪም ቤት ቀጠሮ ኑሮን ሐኪም እስኪጠራ ድረስ ለመጠበቅ ሊሆን ይችላል። መጽሐፍ መያዝ እንችላለን፣ ወይም ደግሞ የሚቀባ ነገር መያዝ እንችላለን፣ color የሚደረግ። እና እንደሱ ስናደርግ ልጆቻችን ጥሩ ልምድ ያካብታሉ። ስለዚህ ለልጆቻችን አንድን ነገር ስንገዛ ይጠቅማቸዋል ወይ፣ አንጎላቸውን ያሰራዋል ወይ የሚለውን ነገር ሀሳባችን ውስጥ ይኖር።